የኦሮሚያ ልዩ ኃይል በሸዋ ሱሉልታ የሚገኙ የአማራ ተወላጆችን ትጥቅ በማስፈታት እያሰረ መሆኑ ተነገረም። ግንቦት 17 ቀን 2011 ዓ.ም ከማለዳ ጀምሮ የኦሮሚያ ልዩ ኃይሎች ሱሉልታ የሚገኙ የአማራ ተወላጆችን ህገወጥ መሳሪያ ይዛችኋል በሚል ሰበብ የጦር መሳሪያዎችን በማስወረድ እያሰሩ መሆኑን ምንጫችን ተናግረዋል። እስካሁን ቁጥራቸው እስከ 10 የሚደርሱ የአማራ ተወላጆችን ትጥቅ በማስወረድ እንዲታሰሩ መደረጉን የደረሰን መረጃ አመላክቷል።
አዎ፣ ዛሬ ጠዋት ነው የታሰሩ። ያው እኔ ያላወቋቸው አሁን እንደውም አሁን ያለኝ መረጃ ወደ 10 ሰው ወደ 10 መሳሪያ ነው የተነሳ ነው የተባለው። በአብዛኛው ደግሞ ፍቃድ ያላቸው ናቸው። መንገድ ላይ ተይዘው የተቀሙ አሉ። ያው ፍቃድ ያለን ብለው ሽጉጥ በተለይ በጎናቸው ይዘው የነበሩ አካባቢ ፖሊስም አይደሉም ነው የሚሉት። አሁን አንዳንድ ሰዎች መንገድ ላይ ይዘው አስፈራሩን የሚሉ አዲስ ናቸው እነዚህ አሁን የመጡት ከየት እንደመጡም አናውቅም፣ ለየት ያሉ አዲስ ናቸው ነው የሚሉ። በተለይ በጨለማ ትናንትና አዳራቸውን ብዙ ሰው መንገድ ላይ እየያዙ ሲያስፈራሩ ነበረ። እየበረበሩ እየፈተሹ ነው የሚያሳልፉ የሚል ነገር ነው እንግዲህ አሁን ከህብረተሰቡ የሚነሳው ቅሬታ።
የአማራ ሚዲያ ማዕከል ምንጫችን እንደሚሉት በሱሉልታ ግንቦት 16 ቀን 2011 ዓ.ም ምሽት የኦሮሚያ ልዩ ኃይሎች መንገደኛን ሁሉ በማስቆም የተጠናከረ ፍተሻ ማድረጋቸውንና ግንቦት 17 ቀን 2011 ዓ.ም ከጠዋት ጀምረው እስከ 10 የሚደርሱ የአማራ ተወላጆችን ቤት በመበርበር ትጥቃቸውን ወስደዋል፣ ባለንብረቶችንም አስረዋል ብለዋል። ከታሰሩት መካከል አንዳንዶቹ ህጋዊ ፈቃድ ያላቸው ቢሆንም ፈቃዱ የአዲስ አበባ እንጂ የኦሮሚያ አይደለም በሚል የተወሰደባቸው እንደሚገኙም ጠቁመዋል። ላብነትም ነስር ጀማልና እውነቱ ስታርና ማካሮ ሽጉጥ፣ መኮንን ተረፈ፣ መኮንን ታደሰና ዱኛ ክላሽ የተወሰደባቸው ሲሆን አብዛኞቹ በሱሉልታ ፖሊስ ጣቢያ ታስረው እንደሚገኙም የደረሰን መረጃ አመላክተዋል።
ፍቃድ ያላቸው ከአዲስ አበባ ነው ያወጡ፣ ይሄ ኦሮሚያ ነው፣ አዲስ አበባ ፍቃድ እኛ ጋር አይሰራም የሚል ነው ቀምተው የወሰዱብን ነው ያሉት ነው የሚሉ እና መንገዱ ላይ በቃ ማታ አዳራቸውን ነው አሉ። በቃ እየተንቀሳቀሱ ያገኙትን ሰው ሁሉ ሴት ወንድ ሳይሉ ሲፈትሹ ያለው ልዩ ኃይል ናቸው። እኔ አሁን ቀን ሄደው ቤት ለቤት ሲፈትሹ የነበሩ ልዩ ኃይል ናቸው። ማታ ግን የሚንቀሳቀሱት የተለየ ልብስ ነው፣ የኦነግ ልብስ ነው ያሉኝ። አሁን ሙሉ እነሱ እንደሚሉት እነዚህ አግኝተው ማታ እንትን ያሏቸው እየያዙ የፈተሿቸው ሰዎች ኦነጎች ናቸው ነው የሚሉ። በቃ አሁን ኦነግ በሚለው ነው ሁሉም አምነው እንትን ያሉት። ነስር ጀማል ሽጉጥ፣ መኮንን ተረፈ ክላሽ፣ አዱኛ አባቱን ስም አላወቅኩትም ክላሽ፣ መኮንን ታደሰ ክላሽ፣ ሌላ ደግሞ እውነቱ የሚባለው ደግሞ ማካሮፍ ክላሽ፣ ያው የአባቱን ስም አላወቅኩትም ተነሶቹን ከስተዋል ነው ያሉኝ። ግማሾቹ እንትን ያላቸው ናቸው፣ ፍቃድ ያላቸው ናቸው የተቀሙት። እና እንግዲህ ለምን ፍቃድ እያለን ሲባል ፍቃዱ ደግሞ ከአዲስ አበባ የመጣ ነው ተብሎ የአዲስ አበባን ፍቃድ አንቀበልም ይሄ ኦሮሚያ ነው ያሏቸው የተባለው።